ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንደምን እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እንዲሁም አዲስ የሆናችሁ የደውል ምልክቷን በመጫን ያበረታቱን። እናመሰግናለን። ወዳችሁና ፈቅዳችሁ ስለምትከታተሉ። ዛሬ እየመጣሁት በአፍላ ፍቅር ነው። አፍላ ፍቅር 103፣ ምክንያቱም ሰርቼባቸው በእርግጥ አላቅም፣ በጣም እከታተላቸዋለሁ። ከአፍላ ፍቅር የምታናድደኝና ጨጓራ የምልጠው ማነች? ጽጌ ነበረች ማለት ነው። እንግዲህ ጽጌ እንደምታውቋት በጣም ነገረኛ፣ ገንዘብ ወዳጅ ናት። ሰውን ከሰው ማጣላት፣ የሚዋደዱ ሰዎችን ማለያየት ከመጀመሪያው ጀምራ እንግዲህ አሁን ቹቹ እስከ መጥፋት ድረስ የደረሰችበት በእሷ የተነሳ ነው። እንዳለ ጓደኛ ማቾችን እንዳለ ለያይታቸዋለች ማለት ነው። ያሬድ ወንገፍ ደግሞ ጭራሽ ሊነቃ ያ ምሁሩ ማን ነው ታሬ ታሬ የሚባለው ልጅ እች ጽጌ የምትባል ልጅ እያለ በጣም ሲነግረው ሲያስረዳው ሲያስረዳው ቤዚና ያሬዶ እንደሚፋቀሩ ሲነግረው ሲያስረዳው ነበርና ጽጌ የምትባል ከመካከላቸው ከእሷ ጋር እንደ ካንተ ጋር እንዳትቀርብ እያለ ብዙ ነገሮችን ሲመክረው ሲያስመክረው ነበር ማለት ነው። ዛሬ ግን በጣም ደስ የሚል ነገር ተፈጥሯል ማለት ነው። ማን ነው ያሬዶ የጽጌን ጉድ ማወቅ ፈልጓል ማለት ነው። አሁን ላይ ነቅቷል። ዛሬ እንግዲህ በመደወል ወደ ሄሉ ጋር፣ ሄሉ ደግሞ ደውላ ወደ ጽጌ ስደውልላት ሄሉ ጋር፣ ሄሉ ደግሞ መልስ ሰጥታታለች በያሬድ ፊት። እሷ ደግሞ እኔ ሊያሳቀችኝ loud አድርጊው ስላለ አድርገው እንደዚህ አድርጊው ልደውል እያለች በፍርሃትና በጭንቀት ውስጧ ሲጨናነቅ እንግዲህ አይነቃብኝም ብላ ስንቶችን ቀስቴን፣ ቹቻን፣ አረ በቃ ሁሉንም ሄሉንና ቤዚን እንደዛ የሚዋደዱ ጓደኛሞችን በእነሱ መሀል እንግዲህ ያሬድ የማይወዳትን ሄሉን ወደ ፍቅር እንድትገባ ብዙ ነገር ገፋፍታ የማይሆን ነገር ሰርታ ቤዚን ለያየችው። በዚህ አጋጣሚ እንግዲህ እሷ ለያይታ ምንድን ነው የምታገኘው? ገንዘብ። እንግዲህ ያሬዶ ሀብታም ነው። ያሬዶ ለጽጌ ሁልጊዜ ገንዘብ ይሰጣታል ማለት ነው። በምታደርግበት ነገር ሁሉ transfer ያደርግላታል። ነገር ግን አሁን ላይ ደግሞ ዛሬ ጉዷ ተሰማ ማለት ነው። ዛሬ ላይ እንግዲህ በጣም ደስ የሚል ነገር ነው የተደረገው ማለት ነው። ጽጌ ሄሉ ጽጌ ደውዪ ወደ ሄሉ ቢላትም ይሄም ደግሞ ወደ ቹቹ ጋር ያው ፍቅር ነውና ያሬዶ ደግሞ ቀስቴን በማይሆን ነገር እንግዲህ መርዛው ይህን ሁሉ ያደረገችው ቀስቴ ደግሞ ያው ለማንቃትና እሱን ከፈዘዘበት እንትን ለማለት ቤዚንን ያፈቅራታለሁ ቶሎ ንገራት እያለ በጣም ሲናገረውና እንትን ሲለው ሲያነቀው ነበር። ነገር ግን ያሬዶ ሊነቃ ባለመቻሉ ብዙ ነገሮችን ሰርታ እስከ ማሳሰር እንደገና ደግሞ አቡሻ ሳይቀር ብዙ ነገር ያደረገች ተንኮለኛ ናት። ያው እንግዲህ አቡሻ እንዳለ ትልቋ የአስናቀን ነው የምትመስለኝ ፊልም ላይ ሰው ለሰው ድራማ ላይ ብሏል። እሷ ማለት ጽጌ ማለት እንደዛ አይነት ሰው ናት። እና ጽጌ እንግዲህ ዛሬ ላይ ሁሉም ነገር ተነቅቶባታል። ስትደውል እንግዲህ ምንድን ነው ያደረገው? ደዊና የቤዚን ቤተሰቦች ስልክ የእናቷን ስልክ እንጠይቅ ከሄሉ ሲላት እሺ ብላ እንግዲህ loud ላለማድረግ ወደ ጆሮዋ ስታደርግ loud አድርግ ያላት ሲነቃ ያሬዶ loud አድርጋ ደግሞ ምን ፈለግሽ ሄሉዬ ስትላት ምን ፈለግሽ ስትላት እንዴ ምነው ስትላት ምን ፈልገሽ ደወልሽ እህቴ ምን ሆንሽ ስትላት ጥሩ ሰው ልመስል መቼም ቢሆን የአንቺ እህት ልሆን አልችልም እህትሽ አይደለሁም ስትላት ምን ሆነሽ ነው በእንዴ ምን ሆነሽ ነው ብላ ስትጠይቃት ለማስመሰል አትሞክሪ በማለት ነገረቻት። ያኔም ስትነግራት ለምንድን ነው የቤዚን እናት ቁጥር ፈልገን ነው ስትላት፣ ለምን ፈልገ ስትላት ቹቹ ያሬድ ቹቹ ጋር ከቀስቴ ከሚባለው ወንበዴ ጋር ቤዚ ልትሄድ አልፈቅድም በማለት ሲናገር እናንተ ምንድናችሁ ቤዚ ይሄንን ነገር እጃችሁን ታስገባችሁ በፍጹም እንትን ልትሉ አትችሉም ብላ ትመልስላቸዋለች አጭር መልስ። ከዛ ብዙ ብዙ ትላት እንግዲህ ጽጌ ለማስመሰል እንትን ብትልም ነገር ግን ያሬድ ነቅቶ እንደውም ታውቂያለሽ እስከ ዛሬ የሰራሽውን ሁሉ ተንኮልና ያደረግሽውን ሁሉ እስከ መጨረሻው ያደረግሽውን ሁሉ ለያሬድ እናገራለሁ ስትላት ያሬድ ደግሞ በንዴትና በቁጭት ምንድን ነው ሲል ደግሞ እኮ ልትሸመጥጥ እንዴ ሄሉን አምናሃት ባልሆነ እንደዚህ የምትለይ በማለት ልታጭበረብር ተነሳች ማለት ነው። ይሄን ስትል ካጠገቤ ሂጅልኝ፣ ካጠገቤ ሂጂ በማለት ያሬዱ ደግሞ ያባርራታል። እንግዲህ ጽጌም እንግዲህ ኪሷ ሲጠፋ በመናደድና በመነጋገር የኔ ህይወት እንደተመሳቃቀለ ያንቺ ህይወትም ባለማሳቀሌ ታያለሽ እያለች እየፎከረችና እየተናደደች ያሬድ ከፊት ሂጅ በማለት ከፊቱ በንዴት እየሮጠች ሄዳለች። አሁን ላይ እኔ ደስ ያለኝ ይሄ ልሰራ ያሰብኩት በጣም ከአፍላ ፍቅር የምታናድድ ነገረኛ፣ ጥቅም ፈላጊ፣ ሰዎችን ሲዋደዱ የምታለያይ ብዙ ነገር የምታረግ እንግዲህ በሄሉና በቤዚ እንግዲህ ያሬዶ የሚወደው ቤዚን ነው። ነገር ግን ሄሉን ግዴታ ብላ እዛ ቦታ ላይ ጨምራ ወደ ፍቅር ያስጨመረቻት እሷ ነች። ብዙ ነገር ያላለውን አለ ያልሆነውን ሆነ እያለች አሁን ላይ እንግዲህ ያሬዶም ነቃ። ያሬዶ ደግሞ በዛ ቅጽበት ወደ ቤዚ ማነው ወደ ሄሉ ጋር በመደወል ሄሉ ደግሞ ስልኩን በማንሳት ምንድን ነው ፈልግሻለሁ ሲል አይ አሁን አልችልም የሆነ ቦታ እየሄድኩኝ ነው፣ ስለዚህ አሁን ላገኝሽ እፈልጋለሁ ሲል ነገ ከዛ በኋላ ልታገኘኝ ትችላለህ፣ አሁን ግን መመለስ አልችልም ብላ ስትደውልለት እሺ በቃ እሺ በማለት ይዘጋል ስልኩን። ያሬዶ እንግዲህ አሁን ላይ ነቅቶ ማንን ያለፉትን ሁሉ አሁን ነቃ። ቹቹ ብላይ ነበር፣ ታሬ ብሎ ነበረ፣ ስለ ጽጌ ብዙ ብለው ነበር። ነገር ግን እንዴት ነው በማለት በጣም ውስጡ በጥያቄ ውስጥ ተወጣጠረ። እንግዲህ አሁን የቤዚን የማን ነው ስሙ የቀስቴን የሄሉን ሁሉንም ሲያቅ ያሬድ ምን ያክል ክፉና ጨካኝ እንደሚሆን ታውቃላችሁ። እንግዲህ አንቅተዋለች ማለት ነው ነገሯን ሁሉ። አሁን እንግዲህ ቀስቴም እሷን እንዳፈቅር ብሎ ጠይቃት እያለ እሱ በፍርሃትና በእንትን እንትን ሲል ጠይቃት ሲባል አልጠየቀም በፍርሃት። እሱ ግን እሱን ለማንቃት ነበር ከኋላው እየሄደ ጠይቅ ለወስድብህ ነው ነገ ቀን ሰጥቻለሁ ይሄን ያክል እያለ ሲለው ነበረ። ነገር ግን ሰዓቱን አሳልፈሃል ብሎ እሱን እንትን ለማለት ብዙ እንትን ሲለው መጨረሻ ላይ ግን ጽጌ በሰራችው ተንኮልና በሰማችው እንግዲህ ያኔ እንትን ሲል ሀኒን አግቷል ብላ ከሰሰችው። ፖሊስ አመጣች። ብዙ ነገር ስታደርግ ነበር። ነገር ግን ጓደኞቹ ደግሞ ያው እንትን አክስት ላይ ሀኒ አክስት ላይ በእግሯ ላይ ተደፍተው ይቅርታ አድርጊ ብለው እንዲዛ በልመናና በእንትን ሲማጸኑ ነበረ። ከዛ ከእስር ቤት ወጥቶ ቀስቴም ደግሞ የሚወዳትን ፍቅረኛውን የሚወዳትን ቹቹ በዛ ነገር የተነሳ ሀኒና ታስራ ነበር፣ ማን ነው አግቷት ነበረ በሚለው ይሄን ነገር ስትሰማ ጥርግ ብላ ወደ አሱ ሶሳ ሄዳለች ማለት ነው። ነገር ግን አሁን ላይ እንግዲህ ነገሮቹ ይስተካከላሉ ማለት ነው። ቀጣይ ክፍል ምክንያቱም የጽጌ ጉድ ይታወቃል። ሁለተኛ ደግሞ ቹቹም እንግዲህ ሄደው ይቅርታ ቤዚም ሂዳ ይቅርታ ብላ ስታመጣት ቤዚም ደግሞ ደስ የሚለው እናቷ ፈቀደችላት ማለት ነው። ምክንያቱም ደግሞ እናቷ አትሄድም ብላ እንትን ስትላት በቃ ኮረፈ ምን አለች። ነገር ግን አደራ አለብኝ አባቷ ሲሞት የእሱ አደራ አለብኝ። ምክንያቱም ያለችውን በስኬቷም ሆነ በድክመቷ ከጎኗ ሁሉንም ነገር እንድታደርግላት ያለኝ ቃል ስላለ ያን ቃል ማጠፍ አልፈልግም ስትላት የሄሉ እናት የሄሉ እህት ደግሞ እኔማ አልክም እንዴ እንደሞ እሷ 18 ዓመት ሳይሞላት እንደዚህ እንትን የምትለው ምናምን ብላ እስትን ስትል ነበረ ማለት ነው። አሁን ላይ እንግዲህ ቀጣይ ክፍል ይሄዳሉ ማለት ነው። ሄሉ ተፈቅዶላታል። ደስ የሚለው ቹቹን ይዘዋት ይመጣሉ ማለት ነው። እንግዲህ ይሄ ማነች ቤዚ ማለቴ ነው። ቤዚና ቀስቴ ይሄዳሉ ቡቸራ ሆነው ማለት ነው። ቀጣይ ደግሞ እንግዲህ የሄሉ እህት አፍቅራለች ወይ የሚል ጥያቄ መጥታለይ። እንግዲህ የዛች ሜሮን የሜሮን ሜሮንን በማገኘት እስኪ አጣሪልኝ በማለት ጥያቄ ውስጥ ከታታለች ማለት ነው። ምክንያቱም ሜሮን ደግሞ ፍቅር ውስጥ ገብታ ይሁን ሰሞኑን በቃ ሌላ ስሜት ውስጥ ነው ያለችው በማለት የሄሉ እናት ለሜሮን ነግራት፣ ሜሪ ደግሞ እሺ ባለኝ ሁሉ አጣራለሁ ይቺ በማለት ሜሪን ትነግራታለች። ሜሪም እሺ በማለት ወደ ትምህርት ቤቷ አቅንታለች ማለት ነው። እንግዲህ ሜሪ አክስቷን እንትን በማናት ሄሉ በምትን በማለት ደውላልኝ ወደ እሷ እየሄድኩ ነው በማለት ወደ አክስቷ ጋር ሄዳለች እህቷ ጋር ማለት ነው። እና እኔ አሁን እዚህ ጋር ያልኩት ምንም ቢሆን ተንኮል ብትሰራ መጨረሻ ላይ የጽጌ ተንኮል መገኘቱና ያሬድ መንቃቱ ነው። አሁን ላይ እንግዲህ ይህን ሁሉ ያበጣበጠችው የሬድም እንግዲህ ነገሩ ሲገባው ይቅርታ ብሎ ቀስቴን ድፍት ብሎ ይቅርታ እንደሚጠይቅ ነው። ቹቹም ስትመጣ ሁሉም ነገር ተስተካክሎ ያሬድም ወደ ፍቅሩ ወደ ሄሉ ይሆናል። ቤዚም ማነች ወደ ቤዚ ይሆናል። ሁላቸውም ቹቹና ደግሞ ማን ነው ቀስቴ ባንድ ይሆናሉ። በይቅርታ ታመጣታለች ብለን እንገምታለን ማለት ነው። በጣም እኔ ደስ ያለኝ ነገር ጽጌ ስለተነቃባት ያሬድ ስለነቃ ያን ሁሉ ገንዘብ እየወሰደች እኔ ገንዘብ ነው ዘመዴ ብላለች። Transfer እያረገላት ባንክ ሰሞኑን አላኩልሽም ኪስሽ ባዶ ሆነ እያለ ብዙ ብዙ ሲያደርግላት ነበር ማለት ነው። ዛሬ ደግሞ እንግዲህ ይህን ሁሉ ፍንጭ ሲያገኝ ያን ሁሉ ስሰማ እንግዲህ ሲሰማ የሄሉንም የቀስቴንም ነገር ሲሰማ ቤዚን እንደዚህ አርጋ የለያየችውን ሲሰማ ይገድሏታል ማለት ነው። የሁሉም ጥላት ሆነች ማነች ጽጌ ማለት ነው። እንግዲህ ጽጌ ይህን ነገር ሆና አስናቀች ብሏል አቡሻ። ያው በዛ አይነት ደረጃ ተገኝታለች ማለት ነው። በጣም ደስ ላይ ነው የሰራሁት ማለት ነው። ምክንያቱም በጣም ነበር ከዛ ድራማ ያው እንግዲህ ያው የእንትኑን character ቢሆን የአፍላ ፍቅሩን character ቢሆን በጣም ነው ሰዎችን ዋሽታ ለማስታረቅ ሳይሆን ዋሽታ የሚዋደዱ ሰዎችን መለያየት ነው የምችለውና በጣም ታናድደኝ ነበር። ለነበረን ቆይታ አመሰግናለሁ። Bye bye።